ለምን በቁጥጥር ስር ዋሉ?
ማዘዣው የወጣው በሐምሌ 3 ነው። ልናገኘው ስላልቻለም በተገኘበት እንዲያዝ ማዘዣ ጻፉልን በሚል የእስር ማዘዣ ወጥቶበት ነው እንግዲህ ዛሬ የታሰረው።
በኮንሶ ዞንና በአሌ ልዩ ወረዳ መካከል ስለተፈጠረው ግጭት፣
11 የሰው ሕይወት ህልፈትና 9 የአካል ጉዳት ኮንሶ ዞን ያስተናገደበት ሁኔታ ነው ያለው።
Almost ወደ 21 ህዝብ ቁጥር ያለው ህዝብ ለመፈናቀል ችሏል ማለት ነው።
በቦረና ዞን ከአንዲት ላም ሆድ ውስጥ 50 ኪሎ ላስቲክ ስለመውጣቱም ዘገባ አለን። በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆያለሁ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች እጅግ ጠባብ በሆኑ ክፍሎች ውስጥ ታጉረው የሚያሳዩ ምስሎች ከሰሞኑ በብዛት እየታዩ ነው። ኢትዮጵያውያኑ ለተለያዩ በሽታዎች እየተጋለጡ እንደሆነ በመግለጽ የድረሱልን ድምፃቸውን እያሰሙ ስለመሆኑ በተደጋጋሚ ዘገባዎችን መስራታችንም ይታወሳል። በዚሁ ጉዳይ ላይ የሚያውቁት ነገር እንዳለ የጠየቅናቸው በሳውዲ አረቢያ ጂዛን የሚገኘው የኢትዮጵያ ቆንስላ ዳይሬክተር አብዱልቃድር አብዱ ያሲን ተከታዩን ብለዋል። የስልክ ጥሪው የድምፅ ጥራት ችግር ስለነበረበት በድጋሚ እንዲነበብ ሆኗል።
ጂዛን ከ4,000 በላይ ነው። ጀዳ ወደ
በጂዛን ከ4000 በላይ፣ ጅዳ ወደ 8000 እንዲሁም በሌሎች አካባቢዎች የሚገኙት ሲደመሩ በአጠቃላይ ወደ 16,000 የሚሆኑ ኢትዮጵያውያን በእስር ቤቶችና በማቆያ ማዕከላት ውስጥ አሉ። አብዛኞቹ ባህር ተሻግረው በህገወጥ መንገድ ወደ ሳውዲ የገቡ ናቸው። የተወሰኑት ደግሞ ብዙ ጊዜ የተመላለሱ ናቸው። ምን ለማድረግ እንደሚመላለሱ ባይታወቅም አንዳንዶቹ ከ6 እስከ 8 ጊዜ የተመላለሱ ናቸው።
ኢትዮጵያውያኑ በአንድ ጠባብ ክፍል ውስጥ ታጭቀው እንደሚገኙና ለተለያዩ በሽታዎች እየተጋለጡ እንደሆነ መረጃው አላቸው ወይ ተብለው የተጠየቁት የቆንስላ ዳይሬክተሩ ተከታዩን ምላሽ ሰጥተዋል።
እናውቃለን፣ በሚገባ እናውቃለን። አንደኛ
እናውቃለን፣ በሚገባ እናውቃለን። አንደኛ ይሄ በብዛት እየሆነ ያለው ወደ ጂዛ ክልል አካባቢ ነው። ምክንያቱም በሚመጡበት ጊዜ አብዛኞቹ ሙቀቱን አይችሉትም። እዛ አካባቢ ያሉት እስር ቤቶች ደግሞ በጣም ውስን ናቸው። ስለዚህ ውጭ ሲሆኑ ሙቀቱ ከባድ ስለሆነ አይችሉትም። በዚህ ምክንያት በአንድ ክፍል ውስጥ በርካታ ዜጎች እንዲቆዩ ይደረጋሉ። ከአቅም በላይ በሆነ ምክንያት ነው እንደዛ እያደረጉ ያሉት። ለ150 ሰዎች በተዘጋጀ ክፍል ውስጥ እስከ 300 የሚደርሱ ሰዎች እንዲቆዩ የሚደረግባቸው ቦታዎች አሉ። በተጨማሪም ሰዎች እስከ 50 ዲግሪ ሴንቲግሬድ ለሚደርስ ሙቀት ተጋልጠው ስለማያውቁ የተለያየ የቆዳ በሽታ ያጋጥማቸዋል። ይሄ በጂዛንም በጅዳም አካባቢ አጋጥሞ የነበረ ሲሆን አሁን ግን በየጊዜው ክትትልና ቁጥጥር ይደረጋል።
የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ የብሔራዊ ምክር ቤት አባል የሆኑት ፖለቲከኛው አቶ ልደቱ አያሌው በፖሊስ ቁጥጥር ስር መዋላቸውን ፓርቲያቸው አስታውቋል። አቶ ልደቱን ፖሊስ የያዛቸው በቅርቡ በቢሾፍቱ ከተማ ተከስቶ የነበረውን አለመረጋጋት በማስተባበርና በመደገፍ ተጠርጥረው እንደሆነ አዲስ አበባ የሚገኘው ዘጋቢያችን ረፋድ ላይ ያነጋገራቸው የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ለቢቢሲ ገልጸዋል። ፍሬሕይወት ካሳ ተጨማሪ አላት።
ታስሯል። ዛሬ 4:30 ላይ የፌዴራል ፖሊሶች ይዘውታል። የተያዙት አዲስ አበባ ላይ ነው። መጥሪያ የያዙ ፖሊሶች ናቸው። የቢሾፍቱ ከተማ ወረዳ ፍርድ ቤት የእስር ማዘዣ ትዕዛዝ አውጥቶባቸው ነው የተያዙት። ማዘዣው ላይ እንደሚለው በግልጽ እንደተቀመጠው የተጠረጠሩት በቢሾፍቱ ላይ የተከሰተውን ሁከትና ብጥብጥ አስተባብረሃል፣ በገንዘብ ደግፈሃል የሚል ክስ ቀርቦባቸው በዛ ክስ መሰረት ነው። ፌዴራል ፖሊስም ወደ ቢሾፍቱ ለኦሮሚያ ፖሊሶች ለማስረከብ ይዞት እየሄደ ነው። በስልክ ራሱ የደወልና የነገረኝ መጥሪያውንም ልኮልኛል። የፍርድ ቤቱን ማዘዣውን የቢሾፍቱ ከተማ ፖሊስ ነው ፍርድ ቤት ከሶት የነበረው። ማዘዣው የወጣው በሐምሌ 3 ነው። ልናገኘው ስላልቻለም በተገኘበት እንዲያዝ ማዘዣ ጻፉልን በሚል የእስር ማዘዣ ወጥቶበት ነው እንግዲህ ዛሬ የታሰረው። ጉዳዩን እየተከታተልን ነው። ከጠበቃችን ጋርም እየተነጋገርን ነው።
አመሻሹ ላይ በስልክ ያነጋገርናቸው አቶ አዳነ ጠዋት ከነበራቸው የስልክ ልውውጥ በኋላ እንዳልተገናኙና የትኛው ፖሊስ ጣቢያ እንደታሰሩ እንደማያውቁ ነገር ግን ቢሾፍቱ ዋና ፖሊስ ጣቢያ ሳይሆን እንደማይቀር ገልጸውልናል።
እየወሰዱት እያለ በስልክ ከገለጸልኝ በኋላ ስልኩ ከዛ በኋላ ሊሰራልኝ አልቻለም ደውዬለት። ስለዚህ ነገ የሚያሳዩን ከሆነ በጠዋት ቢሾፍቱ ሄደን ያለበትን ሁኔታ ለማጣራት ፕሮግራም ይዘናል። ከዛ በኋላ አዲስ የደረሰ ነገር ምንም መረጃ የለም።
ፖሊስ አቶ ልደቱን ለመያዝ የመያዣ ትዕዛዝ ያወጣው ሐምሌ 3 2012 ዓ.ም እንደሆነና እስከዛሬ ሊያገኛቸው እንዳልቻለ ገልጿል የሚሉት የፓርቲው ፕሬዝዳንት አቶ አዳነ፣ አቶ ልደቱ ከፌዴራል ፖሊስ ስልክ ተደውሎላቸው ጉዳዩን ለማጣራት በሄዱበት እዚያው በቁጥጥር ስር መዋላቸውን ነግረውናል።
ስልክ ደወሉለት።
ፌዴራል ፖሊስ ትፈለጋለህ አሉት። በቀጥታ ፌዴራል ፖሊስ ሄደ። እዛ ሲደርስ ከኦሮሚያ ቢሾፍቱ ከተማ ወረዳ ፍርድ ቤት የእስር ማዘዣ እንደወጣበትና የኦሮሚያ ፖሊስ ላገኝ አልቻልኩም ስላለ በዛ መሰረት በተገኘበት እንዲያዝ ስለተባለ ነው የጠራነው አሉት። ወረቀቱን ሰጡት። እሱን እንደሰጠው በቃ ይዘውት ነው የሄዱት።
ሌሎች የታሰሩ የፓርቲው አመራሮች ወይም አባላት ስለመኖር አለመኖራቸው የጠየቅናቸው አቶ አዳነ እያጣሩ መሆናቸውን ገልጸው እስካሁን የሚያውቁት ግን የአቶ ልደቱን መታሰር ነው ብለዋል።
እስካሁን ምንም መረጃ የለንም። ገና እያጣራን ነው። ስለዚህ እስካሁን ባለው ሁኔታ ከኢዴፓ የታሰረው አቶ ልደቱ።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ዛሬ የኢትዮጵያ ጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በሰጡት መግለጫ ባለፉት 24 ሰዓታት በ7264 ናሙናዎች ላይ በተደረገ ምርመራ ተጨማሪ 760 ሰዎች በቫይረሱ መያዛቸውን አስታውቋል። በተጨማሪም 3 ሰዎች ሕይወታቸው ሲያልፍ 68 ሰዎች በጽኑ ህሙማን ክፍል ውስጥ መሆናቸውም ተገልጿል። በኢትዮጵያ በአጠቃላይ ለ364322 ሰዎች የኮሮና ቫይረስ ምርመራ የተደረገ ሲሆን 12693 ሰዎች ላይ ደግሞ ቫይረሱ ተገኝቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጥሰቶችን የሚያጣራና የሚመዘግብ የባለሙያዎች ቡድን ማሰማራቱን አስታወቀ። በዚህም መሰረት በወንጀል ተጠርጥረው የተያዙ ወይም የተከሰሱ ሰዎችን ሰብአዊ መብቶች አጠባበቅን በተመለከተ ስልታዊ ክትትል እያደረግኩ እገኛለሁ ብሏል። የአማራ ክልል ጠቅላይ ፍርድ ቤት በሰኔ 15 የአማራ ክልል ከፍተኛ መሪዎች ግድያ የተጠረጠሩ ሰዎችን የእምነት ክህደት ቃል ተቀብሎ በማጠናቀቁ ለሐምሌ 24 ቀጠሮ ሰጠ። በሰኔ 15ቱ ግድያ የተጠረጠሩትን በነ ሻምበል መማር ጌትነት መዝገብ የተከሰሱ 49 በማረሚያ ቤት የሚገኙ ተጠርጣሪዎች ከዚህ በፊት ያቀረቡትን የክስ መቃወሚያ ውድቅ አድርጓል። በቦረና ዞን ዳስ ወረዳ የእንስሳት ሕክምና ባለሙያዎች ከ3 ሰዓት በፈጀ ቀዶ ሕክምና 50 ኪሎ የሚመዝን ፕላስቲክ ከአንዲት ላም ሆድ ውስጥ ማውጣታቸው ተሰምቷል። የእንስሳት ሕክምና ባለሙያው ዶክተር ፍራኦል ዋቆ ለቢቢሲ እንደገለጹት ላሚቱ በአሁኑ ሰዓት በጥሩ ጤንነት ላይ ትገኛለች።
ከብቶች ብዙውን ጊዜ ላስቲክ የሚበሉት የምግብና እንደ ካልሲየምና ፎስፈረስ የመሳሰሉ ንጥረ ነገሮች እጥረት ሲያጋጥማቸው ነው። ከአንድ ወር በፊትም በተመሳሳይ ከሌላ ከብት 20 ኪሎ የሚመዝን ላስቲክ አውጥተን ነበር።
በደቡብ አፍሪካ በርካታ እስረኞች ከማረሚያ ቤት ማምለጣቸውን ፖሊስ ገለጸ። እስረኞቹ በምዕራባዊ ኬፕ በሚገኝ እስር ቤት ያመለጡ ሲሆን አሁንም በርካቶች እየተፈለጉ ነው ተብሏል። ማስ ሜልቤሪ ከተባለው ማረሚያ ቤት ምን ያክል ታራሚዎች እንዳመለጡ የታወቀ ነገር ባይኖርም በማህበራዊ ሚዲያ ላይ የሚሽከረከሩ ምስሎች በርካቶች ሲሮጡ ያሳያል። በሩሲያ በቫይረሱ የተያዙ ሰዎች ቁጥር ከ800 ሺህ ማለፉ ተገለጸ። የአገሪቱ የኮሮና ቫይረስ መከላከል ግብረ ኃይል እንዳለው እስካሁን 800,849 ሰዎች በኮቪድ-19 ሲያዙ 3046 ሰዎች ደግሞ ሕይወታቸው አልፏል። ለአሁን ያዝኳቸው ዜናዎች እነዚሁ ናቸው። የዓለም ጤና ድርጅት ይቅርታ፣ በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ መካከል በተነሳ የመሬት ይገባኛል ግጭት ቢያንስ የ17 ሰዎች ሕይወት ሲያልፍ በርካቶች መቁሰላቸው፣ ቤቶች መቃጠላቸውና ከ21 ሺህ በላይ ሰዎች መፈናቀላቸውን የአካባቢው ባለስልጣናት ለቢቢሲ ገልጸዋል። ፍሬሕይወት ካሳ ተጨማሪ አላት።
ከ15,000 ህዝብ በላይ ተፈናቅሏል። 11 የሰው ህይወት ህልፈትና 9 የአካል ጉዳት ኮንሶ ዞን ያስተናገደበት ሁኔታ ነው ያለው።
ትላንትና ዛሬ almost ከ15ቱ ባሻገር እንደውም ወደ 6,000 ህዝብ የሚኖርበት ሁለት መንደር ተፈናቅለዋል። ስለዚህ almost ወደ 21 ቁጥር ያለው ህዝብ ለመፈናቀል ችሏል ማለት ነው።
አራት መንደሮች፣ ሁለቱ መንደር ሙሉ ነው ማለት ይቻላል። ሁለት መንደር ደግሞ በከፊል ተቃጥለው ህብረተሰቡ እዛ ውስጥ ነዋሪው ጠቅላላ ከዛ ተፈናቅሎ ወደ አጎራባች መንደራት የተፈናቀሉበት ሁኔታዎች ናቸው ያሉ እና በጣም በሚያሳዝን መልኩ ነው እንግዲህ ያልታሰበ ሁኔታ ነው የተከሰተብን።
የአሌ ልዩ ወረዳ ተጠባባቂ ዋና አስተዳዳሪ በበኩላቸው አሁንም አካባቢው ሙሉ በሙሉ ባለመረጋጋቱ በግጭቱ ሳቢያ በልዩ ወረዳው የደረሰው አጠቃላይ ጉዳት ገና እየተጣራ እንደሆነ ገልጸው እስካሁን ግን የ6 ሰዎች ሕይወት ማለፉንና በርካቶች መቁሰላቸውን ነግረውናል።
የጠፋ የሰው ህይወት 6 ያክል ነው ያለው። የቆሰለ ደግሞ እንደዚሁ ቁጥሩ በትክክል በማጣራት ደረጃ ነው ያለው። እንደዚሁም ዛሬም አጋጣሚ ሆኖ የቆሰለ አለ። ቀበላትን ተጎራባች የሆኑ አካባቢዎችን በጣም የያዘ በመሆኑ የማሰባሰቡ ስራዎች የተሰሩ ናቸው። የወደመው ቤት ውስጥ ተገብቶ ቆጠራ የተደረገበት ነባራዊ ሁኔታ የለም። አልፎ አልፎ ተኩሶችም አሁንም አሉ።
ባለስልጣናቱ ግጭቱ የተከሰተው ከመሬት ይገባኛል ጋር ተያይዞ መሆኑንና ከዚህ ቀደምም መሰል ግጭቶች ተከስቶ እንደነበር በመግለጽ ችግሩ ግን በአጭር ጊዜ ውስጥ ይፈታ እንደነበር ያስታውሳሉ። ይሁን እንጂ የኮንሶ ዞን ሰላምና ጸጥታ ኃላፊ አቶ ሀሰን ከእሁድ ዕለት ጀምሮ እስካሁን በቀጠለው ግጭት ግን ሰፊ ጉዳት ለመድረሱ የታጠቁ ኃይሎችና በአስተዳደር ውስጥ ያሉ አካላት በመሳተፋቸው እንዲሁም ሰላማዊ ድርድሩን አመራሮቹ ባለመቀበላቸው መሆኑን በማንሳት ይከሳሉ።
በጣም በሚያሳዝን መልኩ እንዲህ ይሆናል ተብሎ ያልታሰበ በሰላማዊ ድርድር እንፈታለን ብለን ጀመርናትን ባህላዊ አመራር በኩል ሰላማዊ ድርድርን ያለመቀበልና አርሶ አደሩን ቀስቅሰው እንዲሁም በታጠቁ ታጣቂዎች አማካኝነት ተኩስ ዘመቻ በመክፈት ሰላማዊ ሕዝብ ላይ ወረራ የተካሄደበትና ክፉኛ ጉዳት ያስተናገድንበት ሁኔታዎች ናቸው ያሉት።
ኃላፊው ያቀረቡትን ክስ ያነሳንላቸው የአሌ ወረዳ አስተዳዳሪ አቶ ካራ የመሬት ይገባኛል ጥያቄው የቆየና ችግሩን በዘላቂነት ለመፍታት በሁለቱ አካባቢ አስተዳደሮች መካከል ውይይት ሲደረግ እንደነበር በመጥቀስ በዚህ ግጭት እጁ ያለበት አመራርም ሆነ ሌላ አካል ካለ ተጣርቶ ይጠየቃል ብለዋል።
ለተፈጠረው ግጭት የምርመራ ስራ ተሰርቶ እጁ ያለበት አመራርም ተለይቶ የእርምጃ ስርዓት የሚወሰድበት ይሆናል። ሽፋን የሚሰጥበት ምክንያት አይኖርም። ግን ደግሞ መመርመር አለበት፣ መፈተሽ አለበት፣ ማጣራት ይጠይቃል።
ዛሬ በአንጻራዊ መልኩ በአካባቢው መረጋጋት እንደሚታይ አቶ ካራማሞ ለቢቢሲ ገልጸዋል። ሊቨርፑል የዘንድሮ ውድድር ዓመት አሸናፊ መሆኑ ቀደም ብሎ በታወቀበት የእንግሊዝ ፕሪምየር ሊግ የመጨረሻው ሳምንት ጨዋታዎች አሁንም አጓጊ ሆነዋል። በሚቀጥለው ዓመት በቻምፒየንስ ሊግ ለመሳተፍ የሚያበቃቸውን ውጤት ለማግኘት ማንቸስተር ዩናይትድ፣ ቼልሲና ሌስተር ሲቲ ተፋጠዋል። በደረጃ ሰንጠረዡ ወራጅ ቀጠና ላይ የሚገኙት አስቶን ቪላ፣ ዋትፎርድና ቦርንማውዝም ቢሆኑ ከመሃላቸው የትኛው ቡድን ከመውረድ እንደሚድን ለማወቅ እሁድ የሚያደርጉትን የዓመቱ የመጨረሻ ጨዋታ መጠበቅ አለባቸው። በ63 ነጥብና በጎል ልዩነት ሶስተኛ ደረጃ ላይ የሚገኙት ዩናይትዶች ከስራቸው በተመሳሳይ ነጥብ ቼልሲን አስከትለዋል። ሌስተር ሲቲ ደግሞ በ62 ነጥብ አምስተኛ ደረጃ ላይ ይገኛል። እሁድ ዕለት በተመሳሳይ 12 ሰዓት በሚደረጉት ሁሉም ጨዋታዎች ማንቸስተር ዩናይትድ ከሌስተር እንዲሁም ቼልሲ ከወልቭስ የሚያደርጓቸው ጨዋታዎች በእጅጉ አጓጊ ናቸው። ሶስቱም ቡድኖች ማሸነፍ በቀጣዩ ዓመት በቻምፒየንስ ሊግ ለመሳተፍ በቂ ያደርጋቸዋል። ማንቸስተር ዩናይትዶች ግን ከሌስተሩ ጨዋታ አንድ ነጥብ ካገኙ የቼልሲን ውጤት ሳይጠብቁ ማለፋቸውን ያረጋግጣሉ። ቼልሲዎች ደግሞ ከወልቭስ አቻ ተለያይተው ሌስተር የሚሸነፍ ከሆነ የሚያልፉ ሲሆን ማሸነፍ ደግሞ ያለምንም ቅድመ ሁኔታ እንዲያልፉ ያደርጋቸዋል። ከሶስቱም ቡድኖች አጣብቂኝ ውስጥ የሚገኘው ሌስተር ሲቲ ማሸነፍ ግድ ይለዋል። አሊያም ከማንቸስተር ዩናይትድ አቻ ተለያይቶ ቼልሲ ደግሞ በወልቭስ መሸነፍ አለበት። ባለፈው ዓመት ሊጉን የተቀላቀሉት አስቶን ቪላዎች ከዌስትሃም የሚያደርጉትን ጨዋታ ካሸነፉ በእንግሊዝ ፕሪምየር ሊግ መቆየታቸውን ያረጋግጣሉ። በመጨረሻው ቀን ከአርሰናል የሚጫወቱት ዋትፎርዶች ደግሞ ከተሸነፉ የመውረዳቸው ነገር የማይቀር ይሆናል። በ31 ነጥብ 19ኛ ላይ የሚገኙት ቦርንማውዞች ከኤቨርተን ይጫወታሉ። አለመውረዳቸውን ለማረጋገጥ ደግሞ ማሸነፍ ግዴታ ነው። ለማንኛውም ማን እንደሚወርድና የትኞቹ ቡድኖች ቻምፒየንስ ሊግ እንደሚሳተፉ በመጪው እሁድ 12 ሰዓት ጀምሮ በሚደረጉ ጨዋታዎች ይለያሉ። አድማጮቻችን፣ እንግዲህ የዛሬ ቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም የፌስቡክ አድራሻችን BBC News Amharic ነው። የዛሬውን ዝግጅት ያጠናቀረችው ፍሬህይወት ካሳ፣ በማቅረቡ ደግሞ ዘሩባቤል ሰዲቃ አብሬያችሁ ቆየው። ዴቪስ መዋሳሩ ቴክኒኩን ሲቆጣጠረው ነበር። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክና በአሃዱ ኤፍኤም 94.3 ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ቀጣይ ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ቅዳሜና እሁድ ተመኘንላችሁ።